ጉባኤ ቃና።
ቅኔ ቤት አልገባሁም። እኔ ግብረ ዲቁና ነው ያጠናሁት።
ጉባኤ ቃና። ጉባኤ ቃና። እሺ፣ ድቁና
አይ ቅኔ ቤት አልገባሁም። ቅኔ ቤት እኛ ጋር አልተለመደም።
ቅኔ ቤት አይደለም።
ያው ያለው ግብረ ዲቁና ነው።
ጉባኤ ቃና ነው።
ሰዓታት ጉባኤ ቃና።
ኧረ ጉባኤ ቃና ነው። እኔ ቅኔ ቤት ጉባኤ ቃናም አልገባም። ጉባኤ ቃና አልገባም። ጉባኤ ቃና።
ጉባኤ ቃና ያው የቅኔ የመጀመሪያው ክፍል ጉባኤ ቃና ይባላል።
እሺ፣ አይ ያው ጉባኤ ቃና ዝም ብሎ ለእንትንም ይባላል። አሁን ለምሳሌ ዜማ ቤት ስትመጣ ውዳሴ ማርያም እና መስተጋብ አለ አይደል?
አዎ አለ ውዳሴ ማርያም። ዜማ ቤት አልገባሁም። እኛ ጋር ያው የተለመደው ቅዳሴ ብቻ ነው።
ዜማ ቤት ታዲያ ምኑ ዲያቆን ነው?
ቅዳሴ ሰዓታት፣ ንባብ
ምኑ ዲያቆን ነው? እሺ፣ ቅዳሴ ተምረሃል?
እንዴ በደንብ ቅዳሴ።
ምን ደብረ አባይ ወይስ ደብረ አባይ?
የጥንቱ የደብረ አባይ።
ኧረ ኧረ ደብረ ስለዚህ አሁን ደብረ አባይ ከሆንክ እንትን አለ ማለት ነው።
ደብረ አባይ Original።
አሁን ለምሳሌ ሀራራይ ትችላለህ?
አራራይ። አራራይ።
ግዕዝና ሀራራይ አለ አይደል? ሶስት ነው። ሀራራይ አሁን በጣም ይከብዳል። ደብረ አባይ ከነበርክ ትጎብዛለህ በዚህ ነገር።
አይ አራራይ ቅዳሴ ውስጥ ብዙም የለም። ብቻ እኔ ከተማ ውስጥ ነው ያደግኩት። ያው የተማርነው ትምህርት ደግሞ የደብረ አባይ የጥንቱ ማለት ነው። የጥንቱ ግዕዝና እዝል ማለት ነው። ግዕዝና እዝል። አዎ የጥንቱ ነው።
መዝሙር ላይ
የአሁኑ ደብረ አባይ ከሰማ ልዩ ነው። የአሁኑ ደብረ አባይ ሌላ ነው፣ ተለይቷል። ሌላ አይነት ዜማ ይዟል።
እኔ አላውቀውም። Normal ግን እኔ የማስታውሰው ምንድን ነው ንባብ ቤት፣ ዜማ ቤትና መጽሐፍ ቤት አለ። መጽሐፍ ቤት እኔ ገብቼ አላውቅም። ዜማ ቤት ውዳሴ ማርያም እና መስተጋብ ድረስ ደርሼ ነው ያቆምኩት። ንባብ ቤት ደግሞ ያው
እኔ እሱም ሞክሬዋለሁ። ዜማው ገብቼ ግን ያው ከበደኝ። ሲከብደኝ ጊዜ በቃ ቅዳሴ ገብተን ቅዳሴ እሱን አጠናን፣ ሰዓታትም አጠናን፣ መልክዓ ስዕል ምናምን ያሉት ንባቡም ዳዊቱም።
ጎበዝ።
ዜማ ግን ይከብዳል፣ ጊዜም ይወስዳል።
አዎ፣ አይ ንባብ ቤት ከነበርክ በቂ ነው። ራሱ ንባብ ቤት የነበረ ሰው ያስታውቃል። ራሱ ውዳሴ ማርያም፣ መልክአ ማርያም እና መልክአ ኢየሱስ፣ ከዛ መልእክተ ዮሐንስ፣ መዝሙረ ዳዊት እና እንደገና ደግሞ እንትን ነው አስታውሳለሁ። ፍካሬ ዘጻድቃን ወዘኃጥአን ዘዳዊት ሃሌሉያ ብፁዕ ብእሲ ዘይኮነ
ወንጌል ዮሐንስ አለ። መዝሙር ዘዳዊት። አይ ጎበዝ ነህ፣ ጎበዝ ነህ።
ወዘነበረ ውስተ መንበረ መስተጻድቃን ዘዳእሙ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሑት ፍሬሃ በጊዜሃ ወቆጽላ ወይኰሉ ዘገብረ ይፈጽም አኮ ከመ
ጽናጽል ነገር ይዞ የሚያግዝ ሰው ያስፈልጋል።
ዳእሙ ከመ መሬት
አኮ ከመዝ ኃጥአንሰ አኮ ከመዝ።
አዎ የሚገርምህ
አይ ጥሩ ነው፣ ደስ ይላል።
የሚወድቀውና የሚነሳውን ነገሮች በአጠቃላይ አሁንም አልጠፉኝም ራሱ ማለት ነው። እና ንባብ ቤት መኖራችን
ትንሽ ትንሽ ግን አሉ፣ ትንሽ ትንሽ አሉ የሚወድቁና የሚነሱ ትንሽ ትንሽ የረሳቸው መሰለኝ።
አይ እኔ አሁን በቃሌ ነው የማወራልህ። እስኪ በቃሌ አንተ አሁን እስኪ
እንተ ትክልት ስትል ሰማሁኝ። እንተ ትክልት ስትል ትክልት አትነሳም።
እሺ እንደዛ ከሆነ እንደዚህ እናድርጋ።
እንተ ትክልት
እንደዚህ እናድርግ።
እንወዳደር እንዴ?
አዎ እንወዳደር ማለት ነው። ውዳሴ ማርያም
እንወዳደር። አይ አችለኝም፣ ተው አችለኝም። እኔ ንባብማ እ
የማክሰኞን በልልኝ። እሺ ውዳሴ ማርያም የማክሰኞን በልልኝ በቃል በቃል።
ምን እሺ ምን እልልሃለሁ። ችግር ምን ልጀምርልህ? ሙሉ
ውዳሴ ማርያም የማክሰኞን በልልኝ በግዕዝ።
ሙሉውን ልበልልህ? ሙሉውን?
አዎ ሙሉን በልልኝ። አዎ።
የማክሰኞ ሙሉ።
አዎ።
Okay። እሺ ጥሩ። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል ተወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይለ ወሊደታ ዘኢይትነገር ሰአሊ ለነ ቅድስት። አይበቃም?
በቃ እኔ እንግዲህ አሁን የዛሬ ስንት ዓመት ነው ልጅ ሆኜ የማውቀውን ነው። አንተ ደግሞ የሆነ ዘረቡን በለኝ ዘሐሙስ በለኝ የሆነ በለኝና ልበልልህ በቃሌ ማስታውሰውን። ምን ልበል?
ረዘም ያለ ልስጥህ ወይ አጭር ልስጥህ?
ውዳሴ ማርያም ውስጥ አዎ ዘሰኞ የምትለውን ብቻ በለኝ። ግን እንዳልኩ ረጅም ጊዜ ስለሆነ ሊጠፋኝ ይችላል። የሚጠብቅ የሚላላ፣ የሚወፍር የሚቀጥን
እስቲ ኦ ዝመንክር፣ እስቲ የሐሙስን እስቲ ኦ ዝመንክር መጀመሪያ ኦ ዝመንክር ወፅ።
የሐሙስን okay። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአስቄያ ይትዊ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብሐ እምኔከ ቃለ አብ ወኢያውዐያ እሳተ መለኮት ለድንግል እምድኅረ ወለደቶሙ ድንግልና ተረክበ ወመለኮቶሙ ይትወለድ ኮነ ወልደ እጓለ እመሕያው ዘበአማን መጽአ ወአድኀነነ ሰአሊ ለነ ቅድስት።
አይ ትንሽ ረስተሃል፣ ግን ያስታውቃል። ረስተሃል።
መርሳቴ ነው እንጂ ግን በቃሌ እችላለሁ።
አይ ጥሩ ነው። አረን ይሄን መያዝ ጥሩ ነው። ብትደግመው
እንግዲህ ልጅ ሆኜ የምነግርህ አሁን ይሄ የ4 ዓመት እስከ ከ4 ዓመት እስከ 13 ዓመት ድረስ የነበረ ነው የምነግርህ። በጣም ረጅም ጊዜ ነው። እና
Okay። አይ ይሆናል። አዎ ይጠፋል፣ ይጠፋል ነው ያስታውቃል።
እኔ ማስታውሰው በማይጠፋኝ ነገር በጣም ደስ የሚለኝ ነገር የመጀመሪያው ነው።
ይጠፋል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ኦ እግዚእ ማን ነው? ፈቀደ እግዚእ ወያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ሠረቀ በሥጋ እምድንግል።
ዜማው ሳልሞከርከውም ፈቀደ።
እኮ ውዳሴ ማርያም ዜማና መስተጋብ ድረስ ሄጃለሁ፣ ግን ያው ይጠፋል ታውቃለህ።
አይ እኛማ ጀምረን ዜማውን ስንጀምረው ቅዳሴ መሰጠን፣ እሱ ሲመስጠን ዜማ ቤቱን ትተው
መጣ። ለሔዋን እንተ ፈትሐ ላዕሌነ እግዚአብሔር ዘእንበለ ይብል ብዙኃን አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ።
ቅዳሴ መስጠን። ረስተዋል፣ ረስተዋል፣ ብቻ አይ ረስተዋል። አምኛለሁ፣ ግን እኔ አምኛለሁ።
ኢየሱስ ክርስቶስ ተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ ሰአል ይሣሃለነ ሰአሊ ለነ ቅድስት።
ጎበዝ፣ በቃ አይ ንባብ ከፈለግ ትንሽ የተወላገዱ አሉ፣ እነሱን እናስተካክላቸዋለን። ከፈለግ ይጠቅማል።
እኔ ረጅም ጊዜ ነው
አይ ክርስትና ለመምጣት ሳይሆን
Normally ነገርኩ፣ የሚወድቀውና የሚነሳውን ረጅም ጊዜ ስለሆነ ልረሳው እችላለሁ እንጂ ቃሉን ግን አልረሳውም። የሚገርምህ።
በቃ ጥሩ ነው። አንድ ይጠቅማል። አንዳንዴ ከደገምከውም ደግሞ በጣም ይጠቅማል።
ስለዚህ እኔ አሁን
ዛሬ ማክሰኞ አይደለ? የማክሰኞውን ጠዋት ተነስተህ
መጽሐፍ ቤት ገብተህ ታውቃለህ? መጽሐፍ ቤት።
መጽሐፍ ቤት እንዴ ስንት ዓመት፣ እሱማ ይገለናል። እሱ ገና ቴዎሎጂውን አስቀደምኩት እንጂ።
አዎ፣ እኔ ያኔ ሕፃንም ስለነበርኩኝ እዛ ለመግባት እድሉን አላገኘውም ራሱ።
አይ መጽሐፍ ቤትማ ቅኔም ተማሩ ሲሉን ጊዜ ያው ጊዜውን አየነው። ቅኔ ለመማር 2 ዓመት፣ ከዛ እዛ 5 ዓመት፣ 7 ዓመት ያው ከተማ ላይ ስለሆንክ
ማን ይቀድማል? ከአርባዕትና ከቅኔ ማን ይቀድማል? አርባዕትና ዝማሬ መዋሲት ምናምን ትምህርቶች አሉ መጀመሪያ አይደል?
አይ ዜማ ቤት እኮ እንደዚህ ልክ ምንድን ነው የሚባለው መጀመሪያ ነው ዜማ ቤት የሚገባው መጀመሪያ ነው። ትሄዳለህ። ከቅኔ በኋላ መጽሐፍት ይመጣል። እነዚህ ግን ቅዳሴን ትተን ማለት ነው። ቅዳሴን ትተን።
አዎ እንደዛ ነው። አይ ለነገሩ መጽሐፎቹ ቢኖሩ እርግጠኛ ነኝ የሚወድቁ የሚነሳውን ነገር አንሞካከርም ነበር ከእኔና አንተ። በቃሌ ስለሆነ ነው አሁን ትዝ ላይ ስለማይለኝ ነው
እኔ ጋር ትወዳደር። እኔ ለራሴ ከፍ ከፍ ለማለት ሳይሆን እንዴ በጣም ተምሬያለሁ። ብዙ ዓመት ተምሬያለሁ።
አብሮ ዓመት
በተለይ ሐዲሳት ንባቡ ብዙ ዓመት ነው የተማርኩት። አይጠፋኝም ሲጀመር ጭራሽ እንከራከራለን በንባብ ምናምን። እዛ ጊዜያችን በክርክር ስላጠፋ ነው በንባብ አጭኝም እውነት።
የ11 ሰዓት ላይ የሚካሄደው የእንትን ጉባኤ ነበር። አይተህ ከሆነ የሰርክ ጉባኤ የሚባል ነበር። ታስታውሳለህ? የሰርክ ጉባኤ ነው። አይ የሰርክ ጉባኤ የሚባል አለ አይደል? የምህላ የሚካሄድበት።
አዎ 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 አዎ።
እዛ ጋ ልጅ ሆኜ የ4 ዓመት ልጅ ሆኜ አቡነ ገብርኤል የሚባሉ አሉ። አሁን ሞተዋል። አሜሪካ የሚኖሩ የነበሩ እሳቸው አዩኝና ከዛ በኋላ ለእንትን ምንድን ነው ለድቁና ቢማር ምናምን ብለው አንድ ቄሰ ገበዝ ነበሩ። እሳቸው ጋር አገናኙኝና ከዛ ከትምህርት ቤት ስንመጣ እኔ አዲስ አበባ ነው ተወልጄ ያደግኩት እና አጋጣሚ አገናኙኝ ከእሳቸው ጋር። ከዛ በአጭር ጊዜ ውስጥ ነው መጀመሪያ ጀመርነው ከእንትን ነው ናኩተከ ምናምን የሚለው ከመጀመሪያ ጀመርነው የዘወትር ጸሎት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ከዛ በኋላ ከሱ በኋላ መልእክተ ዮሐንስ አስታውሳለሁ። ከዛ መዝሙረ ዳዊት። ከዛ በአንዴ ነው በአጭር ጊዜ ውስጥ ቶሎ ቶሎ ሄጄ ነበረ። ግን ያው ብዙም እንትን አላልኩም፣ ግን አስታውሳቸዋለሁ አንዳንድ እንትኖች አሉ። Anyway ክርስትናን በደንብ አጥንቼ ነው የመጣሁት ወደ እስልምና ለማለት ፈልጌ ነው። ኢንሻአላህ አንተም ደግሞ እድሉን ስታገኝ ደግሞ ስለ እስልምና ደግሞ አጥና። እሺ።
አይ ገብቶኛል። አዎ ምን ለማለት ለመፈታተን ሳይሆን ያው ምን ለማለት እንደፈለግ ገብቶኛል። አዎ ከመጀመሪያው።
አዎ አይ እወቀው ራሱ
ማለት የአብነት ትምህርት ህይወቱ ያምራል፣ በጣም ይጣፍጣል። ያው አንተም መዓዛው እንዳለ እስካሁን ያስታውቃል አይደል? ናፍቀዋል።
አይ እኔ ምንም የሚናፍቀኝ ነገር የለም፣ ግን እሱን አውቀዋለሁ ማለት አውቀዋለሁ የነበርኩበት ነው። ግን አሁን እስልምናን ደግሞ ብታውቀው ደግሞ አንተ ደግሞ ጥሩ ነው። አየህ ብታጠና ብትማር ብትመረምር ምናምን ጥሩ ነው ለማለት ፈልጌ ነው። Anyway ደግሞ ይሄ ደግሞ ራሱን የቻለ ዓለም ነው ራሱን። ያኛውም ጥሩ ነገር የለውም ለማለት ፈልጌ አይደለም። የሆነ fundamental ነገሮች አሉት። በተለይ ኦርቶዶክስ ጥሩ ነገር አለው፣ ይሄ መሰረት ነገር አለው። ዝም ብሎም አይነት ነገር አለ። እንደ ፕሮቴስታንት አይደለም። አሁን ፕሮቴስታንት ሁሉም ሰው ተነስቶ እንደፈለገ ይተረጉመዋል፣ እንደፈለገ ያነበዋል፣ እንደፈለገ ያደርገዋል። የአምልኮም ስርዓት የለውም። የስነ ስርዓት ምናምን የሚባል ነገር የለም። ዲሲፕሊኑ የለም ምናምን አይተህ ከሆነ ፕሮቴስታንት ውስጥ ጋር ማለት ነው እንደፈለጉ ነው። አሁን ዛሬ አንዱ ሙስሊም እየሮጠ ምንድን ነው እየሮጠ እንትን የሚያወራበት እንትን ምንድን ነው እየሮጠ የሚሄድበት እንትን ከዛ በኋላ ልክ አመለጠ ከእንትን ወደ church ሲገባ ነው ምናምን ብለው አቀናብረው ይሰሩታል ፕሮቴስታንቶች። ሰውየው ሙስሊሙ የሚሮጠው በሌላ ጉዳይ ነው እየሮጠ ያለው፣ ግን እንትኑን ቪዲዮን ወስደው ልክ በእነሱ ጋር እየሮጠ እንዳለ አድርገዋል። የእኛ ልጆች ዳዋ ሲወጡ አይተው ያ ዳዋ የሚወጡትን ልክ ድምፁን ቀይረው ልክ ኮፍያ አድርገው ምናምን ብለው ጀለቢያ አድርገው የእኛ ሰዎች እየሰበኩ እንዳለ ልክ ኢየሱስ ጌታ ነው እያሉ እንደሰበኩ እያደረገ ይሄ እንትን የውሸት ነገር አለ። በጣም ዲሲፕሊኑ የለም፣ ግን ኦርቶዶክስ ይሻላል በዲሲፕሊኑ ማለት ነው። የራሳቸውን identity የሌላን ሰው identity መስለው ለመቅረብ አይሞክሩም። ያው ለምሳሌ ኦርቶዶክሶች አብዛኛውን እኔ ሳውቃቸው የሙስሊም ልብስ ለብሰው ምናምን ነገር የሆነ ለማጭበርበር ምናምን ነገር አይሞክሩም ለማለት ፈልጌ ነው። በርታ ኢንሻላህ። መድረኩን ዝም ብለን ያዝ ነው።